የእናንተ የበሽታ የመከላከል አቅም የሰውነታችሁ የመጀመሪያ ደረጃ ወታደር እንደሆነ ታውቃላችሁ? አዎ፣ እናንተ የምትመገቡት ምግብ ለሰውነታችሁ የበሽታ የመከላከል አቅሙን ሊጨምርም ሊቀንስም ይችላል። እንግዲህ አብዛኛዎቹ ሰዎች አግባብ ያልሆነ የአመጋገብ ስርዓት ወይንም በቂ ያልሆነ የአመጋገብ ስርዓት ባለመከተል ብቻ የጤና እክል ከዛም አልፎ ደግሞ ለሞት ይዳረጋሉ። ስለዚህ ትክክለኛ የሆነ የአመጋገብ ስርዓት ወይንም የበሽታ የመከላከል አቅማችንን የሚጨምሩልንን ምግቦች በመመገብ ጤናችን መጠበቅ እንችላለን ማለት ነው። በዛሬው ቪዲዮ ደግሞ በሳይንስ የተረጋገጡ በተፈጥሮ ጤናማ የሆነ የአኗኗር ስርዓት እንዲኖረን የሚያደርጉ ወይንም የበሽታ የመከላከል አቅም ስርዓታችንን ከፍ የሚያደርጉልን፣ ኢንፌክሽን እንዳይፈጠር የሚያደርጉ እና ደግሞ በስተመጨረሻ energy ያችንን ወይንም ኃይል ምንጫችንን ከፍ የሚያደርጉ የምግብ አይነቶች ላይ እንወያያለን ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ሁኑ። የእናንተ የሰውነታችሁ የበሽታ የመከላከል ስርዓት እንደ ዘበኛ ሆኖ ሰውነታችሁን ከባክቴሪያ፣ ከቫይረስ እና ከተለያዩ ጎጂ የሆኑ የጤና እክሎች ሰውነታችሁን ይጠብቃል ማለት ነው። ይህ ደግሞ ስርዓት ሊካሄድ የሚችለው ምንድነው? ጤናማ የሆነ ወይንም በቂ የሆነ የአመጋገብ ስርዓት ሲኖረን እነዚህ ሰውነታችንን በስነ ስርዓት ከጎጂ የሆኑ በሽታዎች ይጠብቁልናል ማለት ነው። ስለዚህ አመጋገባችንን አስተካክለን ይህን የበሽታ የመከላከል ስርዓት መጠበቅ አለብን ማለት ነው። እንደዛ ካልሆነ ደግሞ ይሄ የበሽታ የመከላከል አቅም ስርዓታችሁ በስነ ስርዓት አይካሄድም ማለት ነው። ስለዚህ በዛ ጊዜ በሰውነታችን በሽታዎች፣ ሌሎች ሌሎች ነገሮችም ይከሰታሉ ማለት ነው። ስለዚህ አሁን ወደ ምግቡ እንለፍና እነዚህ የሰውነታችንን የበሽታ የመከላከል አቅምን ሊጨምሩ የሚችሉ ምግቦችን እናያለን ማለት ነው። የመጀመሪያው የሚሆነው እነዚህ ኮምጣጣ የሆኑ ፍራፍሬዎች፣ ለምሳሌ እነዚህ citrus fruit ኦች የምንላቸው ማለት ነው በእንግሊዘኛው። ለምሳሌ ብርቱካን፣ ሎሚ እና እነዚህ የወይን ፍሬዎች ምናምን የበሽታ የመከላከል አቅማችንን የሚጨምሩልን በመጀመሪያ ደረጃ የምናያቸው ፍራፍሬዎች ናቸው ማለት ነው። ይህ የሆነው ደግሞ ምንድነው? በውስጣቸው ያለው ቫይታሚን ሲ በውስጣችን ላለው ለ white blood cell ወይንም የነጭ የደም ሴላችንን እንዲመረት በከፍተኛ ሁኔታ እንዲመረት ያደርገዋል ማለት ነው። ይህ ነጭ የደም ሴል ደግሞ የምንለው ምንድነው? ሰውነታችንን ከተለያዩ በሽታዎች የሚጠብቅልን ደም ሴል ሲሆን፣ ስለዚህ እነዚህ ቫይታሚን ሲዎች እነዚህን white blood cell ወይንም ነጭ የደም ሴልን በከፍተኛ ሁኔታ እንዲጨምሩልን ያደርጋሉ ማለት ነው። ስለዚህ እነዚህን citrus fruit ኦችን ደግሞ ለምሳሌ ከእንቅልፋችን ስንነሳ ሞቅ ባለ ውሃ የሎሚ ጭማቂ ጠብ አድርገን እሱን በመውሰድ ቀናችንን ልናሳምር እንችላለን። አልፎም ደግሞ የበሽታ የመከላከል አቅማችንን መጨመር እንችላለን። በሁለተኛ ደረጃ የምናየው ደግሞ ለሰውነታችን የበሽታ የመከላከል አቅምን ሊጨምርልን የሚችለው ምግብ ደግሞ ነጭ ሽንኩርት ነው። እንግዲህ ነጭ ሽንኩርት በጣም የታወቀ ለበሽታ የመከላከል አቅምን የሚጨምር የምግብ አይነት ሲሆን በውስጡ allicin የሚባል ተፈጥሯዊ compound ይዟል። ይህ ደግሞ የሰውነታችንን የበሽታ የመከላከል አቅምን በከፍተኛ ሁኔታ ሊጨምርልን የሚችል compound ነው ማለት ነው። ለምሳሌ ይሄ ነጭ ሽንኩርት ደግሞ እንደ ጸረ ባክቴሪያ፣ ጸረ ቫይረስም ሆኖ ያገለግልናል ማለት ነው። ስለዚህ እንዴት እንመገበው ስንል ደግሞ ጥሬውን ሊሆን ይችላል ወይም ደግሞ በትንሹ የበሰለን ነጭ ሽንኩርት ምግባችን ላይ ማካተት አለብን ማለት ነው። ለምሳሌ እነዚህ ሾርባዎች ላይ፣ ወጦች ላይ በመጨመር ጤናችንን ማስተካከል ወይንም ደግሞ ራሳችንን ከበሽታ መከላከል እንችላለን ማለት ነው። በሶስተኛ ደረጃ ደግሞ የምናየው ምንድነው? ዝንጅብልን ነው ማለት ነው። እንግዲህ ዝንጅብል ታዋቂ የሆነ በጣም ለጤናችን ወይንም የበሽታ የመከላከል አቅምን ሊጨምርልን የሚችል የምግብ አይነት ነው። ለምሳሌ እነዚህ ሰውነታችን ላይ የሆነ ቁስል በሚኖርበት ሰዓት ኢንፌክሽን እንዳይፈጥር ቶሎ እንዲድን ያደርግልናል ማለት ነው። ወይንም ደግሞ በጣም ቁስለት እንዳይፈጠር ሰውነታችን ላይ ይከላከላል ማለት ነው። ከዛም አልፎ ደግሞ immunity ያችንንም ይጨምራል። የሰውነታችን የበሽታ የመከላከል አቅምንም በዛው ልክ ከፍ ያደርጋል ማለት ነው። በአራተኛው ሁኔታ ላይ ደግሞ ልናየው የምንችለው የምግብ አይነት ምንድን ነው? እርጎ ነው። እርጎ እንግዲህ አብዛኛው ሰው የበሽታ የመከላከል አቅም ይጨምራል ብሎ አያስብም ማለት ነው። የሰውነት ግንባታ ላይ ነው ሊውል የሚችለው ወይንም በውስጡ ያለው ካልሽየም ላይ ሰው focus ያደርጋል ማለት ነው። ግን በሌላው ሁኔታ እርጎ ለሰውነታችን በጣም ጠቃሚ የሆነ ንጥረ ነገር ይዟል ማለት ነው። በውስጡ በተፈጥሮ probiotic የሚባሉ ባክቴሪያዎችን ይዟል ማለት ነው በውስጡ። እንግዲህ ምንድነው የሚያደርጉት እነዚህ probiotic ደግሞ በሰውነታችን ውስጥ የአንጀት ጤናን ይጠብቃሉ ማለት ነው። እንግዲህ አብዛኛው የ immunity ወይንም የበሽታ የመከላከል ስርዓት የሚካሄደው አንጀታችን ላይ ስለሆነ፣ ስለዚህ አንጀታችን ጤና በመጠበቅ immunity ያችን ስርዓት ወይንም የበሽታ የመከላከል አቅም ስርዓታችን እንዲጨምር ያደርጋሉ ማለት ነው። እነዚህ እርጎ ውስጥ ያሉ probiotic ኦች ማለት ነው። እንግዲህ ጤናማ የሆነ ወይንም fresh የሆነ እርጎ በመጠቀም የበሽታ የመከላከል አቅማችንንም አሁንም ከፍ ማድረግ እንችላለን ማለት ነው። በአምስተኛ ደረጃ ደግሞ የምናየው የምግብ አይነት ምንድነው? አረንጓዴ ቅጠላ ቅጠሎች። እነዚህ እንግዲህ በጣም ለጤናችን ጠቃሚ የሆኑ ንጥረ ነገሮችን በውስጣቸው ይዘዋል ማለት ነው። ለምሳሌ ከነዛ መካከል ቫይታሚን ኤ፣ ሲ፣ ኢ እና ፋይበር እና ለምሳሌ ደግሞ ከዛ በተጨማሪ ደግሞ antioxidant ኦችንም ይዘዋል ማለት ነው። እነዚህ ደግሞ ምንድነው የሚያደርጉት? በሰውነታችን ውስጥ የ immune system በደንብ እንዲካሄድ ያደርጋሉ ወይም የበሽታ የመከላከል አቅም ስርዓት እንዲካሄድ ያደርጋሉ ማለት ነው። ስለዚህ የነዛ ደግሞ ውጤታቸው ምንድነው? ቁስላችን ቶሎ እንዲድንና በሽታ ወደኛ በመጣ ቁጥር ቶሎ በመከላከል ሰውነታችንን ጤናማ ያደርጋሉ ማለት ነው። ስለዚህ እነዚህም በምናበስልበት ሰዓት ደግሞ በጣም ጥንቃቄ ያስፈልጋል ማለት ነው። ምክንያቱም በደንብ ባበሰልናቸው ቁጥር በውስጣቸው የሚገኘው የንጥረ ነገር አይነት ቶሎ ሊወጣ ስለሚችል እነዚህ heat sensitive የምንላቸው ወይንም ሙቀት የማይቋቋሙ nutrient ኦች በውስጣቸው ስላሉ እነሱን በደንብ ባለማብሰል እነሱን በውስጡ መጠበቅ እንችላለን ማለት ነው። ለምሳሌ እነዚህ ቫይታሚን ኤ፣ ሲ heat sensitive ናቸው። ስለዚህ በቀላሉ ወይንም ትንሽ በማብሰል ለብ ለብ በማድረግ መመገብ እንችላለን ማለት ነው። በስድስተኛ ደረጃ ላይ ደግሞ የምንመለከተው የምግብ አይነት ምንድነው? ለውዝና ለውዝ መሰል ጥራጥሬዎች አሉ ማለት ነው። ስለዚህ እነዚህ በውስጣቸው ደግሞ ቫይታሚን ኢ የተባለ ንጥረ ነገር ስለሚይዙ ሰውነታችን ውስጥ ያሉ የበሽታ የመከላከል አቅምን ሊጨምሩልን የሚችሉ ሴሎች አሉ። ቅድም እንዳልኳችሁ ነጭ የደም ሴል አሁን ለምሳሌ አንዱ ነው። ስለዚህ እነዚህን ከጥፋት ይጠብቃሉ ማለት ነው። እና ደግሞ በሌላ ሁኔታ ደግሞ ጤናማ የሆነ ቅባትን በውስጣቸው ስለያዙ እንዳጠቃላይ የሰውነታችን የበሽታ የመከላከል አቅምንም ይጨምሩልናል ማለት ነው። በሰባተኛ ደረጃ የምናየው ደግሞ green tea ወይም አረንጓዴ ሻይ የምንለው ማለት ነው። አረንጓዴ ሻይ እንግዲህ በጣም በ antioxidant በከፍተኛ ሁኔታ የበለጸገ ነው ማለት ነው። ለምሳሌ ከነዛ መካከል EGCG የሚባል antioxidant በውስጡ አለ ማለት ነው። ይህ ደግሞ በጣም ለ immune ስርዓት ወይንም ለበሽታ የመከላከል አቅም ስርዓት በጣም የሚደግፍና በጣም የሚያሻሽል ሰውነታችንን ከበሽታ ሊከላከልልን የሚችል የ antioxidant አይነት ነው ማለት ነው። እና ደግሞ በሌላ ሁኔታ ደግሞ ሰውነታችን በቂ የሆነ የውሃ መጠን እንዲኖረው ያደርጋል ማለት ነው። እንግዲህ ከላይ ሰባት የምግብ አይነቶች የሰውነታችንን የበሽታ የመከላከል አቅም ስርዓት የሚደግፉልን ምግቦች አይተናል ማለት ነው። አሁን ደግሞ የምነግራችሁ በህይወት ስርዓታችን ላይ ብንተገብራቸው ትልቅ ለውጥ ልናይባቸው የምንችለው፣ በተለይ ደግሞ በዚህ በበሽታ የመከላከል አቅም ላይ ትልቅ ለውጥ ልናይባቸው የምንችለው ጥሩ የሆነ ስርዓቶችን ወይንም እኛ የምንተገብራቸው ተግባሮችን እነግራችኋለሁ ማለት ነው። ስለዚህ ይህን የምነግራችሁን ነገር በመተግበር በጣም ትልቅ የሆነ ለውጥ ማየት ትችላላችሁ ማለት ነው። ለምሳሌ የመጀመሪያው በቀን ውስጥ ከ6 እስከ 8 ብርጭቆ ውሃ መጠጣት አለብን ማለት ነው። ሁለተኛው ደግሞ ከ7 እስከ 8 ሰዓት እንቅልፍ ያስፈልገናል። እንቅልፍ እንግዲህ ለጤናም ለበሽታ የመከላከል አቅማችንን ስርዓትንም ይደግፋል ማለት ነው። እንቅስቃሴ፣ የአካላዊ እንቅስቃሴ ግድ ነው ማለት ነው። ለምሳሌ ሩጫ ሊሆን ይችላል፣ walk ሊሆን ይችላል ማለት ነው። ሌላኛው ደግሞ ምንድነው? አልኮል እና ደግሞ በጣም ስኳር የበዛባቸው መጠጦችን እና ደግሞ በፋብሪካ የተቀነባበሩ ምግቦችን ማቆም አለብን ማለት ነው። እና ደግሞ ሌላኛው የመጨረሻው ምንድነው? የተመጣጠነና regular የሆነ ወይንም ምግባችንን ሳናቋርጥ ቁርስ፣ ምሳ፣ እራት መመገብ አለብን ማለት ነው። ስለዚህ እነዚህን ተግባሮች በማድረግ ትልቅ ለውጥ ማግኘት ይችላሉ ማለት ነው። እንግዲህ የምመክራችሁ ምንድነው? ራሳችንን ለማከም በጣም ትልቅ ወይንም ከፍተኛ ወጪ ማውጣት አይጠበቅብንም ማለት ነው። እንግዲህ ምንድነው ሁሌም እንደምላችሁ kitchen ኣችሁ መድኃኒታችሁ ነው ማለት ነው። ስለዚህ እናንተ የምትመርጡት ምግብ፣ የምትመገቡት ምግብ የሰውነታችሁን የጤና ስርዓት ወይንም የሰውነታችሁን ጤንነት የሚጠብቀው ራሳችሁ ሰርታችሁ የምትበሉት ምግብ ነው ማለት ነው። እንግዲህ በጣም ከፍተኛ የሆነ ወጪ ለሰውነታችሁ ወይንም ለጤናችሁ ማውጣት አይጠበቅባችሁም ማለት ነው። ምክንያቱም ቀድማችሁ ከመታመማችሁ በፊት በትንሽ ገንዘብ ወይንም በትንሽ ወጪ ጤናችሁን መጠበቅ ትችላላችሁ ማለት ነው። እነዚህን ከላይ ያልኳችሁን ምክሮች በመከተል ማለት ነው። ይህም በማድረግ ትልቅ ለውጥ ማየት እንደምትችሉ በጣም በትልቅ እምነት አለኝ ማለት ነው።